መልሼ ወደ ቤት ኪራይ ልገባ ነው ዛሬ። እቃችንን እያወጣን ነው እንግዲህ ተመልካቾች፣ እስቲ እምባምባ እያለኝ ቤታችን በዚህ መልኩ እቃችን ወጥቷል። ከራሳችሁ ቤት እንግዲህ ወደ ሰው ቤት መግባት እንግዲህ ከብዳል ታውቃላችሁ። 3 ዓመት ያህል ሰው ቤት እንደነበርን ታውቃላችሁ። ዛሬም ተመልሰን እውነቴን ነው፣ እኔ በጣም ነው የማዝንላችሁ። በዛ ላይ ደግሞ ቤት ራሱ ለማስተካከል ቤታችሁን ልታጸዱ፣ ቤታችሁን እንደው የሆነ የሆነ ነገር ስትቀይሩ ራሱ ቤታችሁ ልክ እንደዚህ እቃውን ስታወጡት ምን ያህል እንደሚያስቸግር ታውቃላችሁ። እንኳን ቤት መቀየር ይቅርና ማለት ነውና ለማንኛውም ግን የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ቤት ልለቅ ነው ታውቃላችሁ። እዚህ ቤት አንድ አመት ሆኖኛል እና ከገጠር እንግዲህ ተመልሼ ወደ ቤት ኪራይ ልገባ ነው ዛሬ። እቃችንን እያወጣን ነው እንግዲህ ተመልካቾች፣ እስቲ አግዙን እናንተም። ያው የሆነ ሰዓት ነግሬያችኋለሁ ለምን እንደምቀይር፣ በቃ እዚህ መኖር እንደማልፈልግ ምናምን እና ስለዚህ ዛሬ ያው ለበዓላችን አዲስ ቤት ፈልገን አዲስ ቤት ልንገባ ነው ማለት ነው። ከዚህ በኋላ እንግዲህ ከራሳችሁ ቤት እንግዲህ ወደ ሰው ቤት መግባት እንግዲህ ከብዳል ታውቃላችሁ። 3 ዓመት ያህል ሰው ቤት እንደነበርን ታውቃላችሁ። ዛሬም ተመልሰን እንግዲህ ልንሄድ ነው። እስቲ አብረን እንጓዝ። ተገዝት ነይ። ያው እንግዲህ ታውቃላችሁ ኮተታችሁ ይበዛል ቤት ስትቀይሩ እና መሪያ ያው ምንጣፋችን ምንጣፉን መታል። እና ምንም ዕቃ አይቀረን ታውቃላችሁ። ቤት ስለቁ ግን እቃው አበዛዙ አቤት አቤት አቤት። እንግዲህ ተመልካቾች ቅርቅር እያለኝ እምባምባ እያለኝ ቤታችን በዚህ መልኩ እቃችን ወጥቷል እና መልከት ቤት ይመስላል። ባዶ ቤት ሲሆን ባዶ ነው፣ በቃ ማንኛውም ነገር ባዶ ነው የሚሆነው። ሰው እንግዲህ ደግሞ ከዚህ በኋላ ወደ አዲሱ ቤት ነው የምንሄደው። አዲሱን ቤት ታዩታላችሁ። እዛ ድረስ ግን መልካም ቆይታ ይሆንላችሁ። ያ ግን ምን ሆነሽ ነው? እንዴት ነው? ኧረ እባክሽ ይሻልሻል እንደምትሉኝ አውቃለሁ። እኔም ይሻለኛል፣ በእርግጥ እውነት ነው። ግን ወዳችኋለሁ። ቆጠረን እቃችንን በመልኩ በመልኩ ካረግን በኋላ ሄርሞ ይኸው አገኘሁልሽ። ያም አቤት መድኃኒዓለም፣ ይኸው ይሄ አሞሽ እጅሽን የምትወጊበት፣ ተይ ተይ ተይ፣ ቆሻሻ ነው። ይኸው እውነቴን ነው የምላችሁ። ይሄ እጃቸው ከስር የሚቀር ነው፣ ፕላስቲክ ነው፣ ግን ውስጡ ላይ ያለውን መርፌ ይኸው ተመልከቱ። አይገርም? አረ ይሄ ቆሻሻ ነው። እንዲህ ያደረጉና እኮ ነው በዚች ግብ ወግ እንዴ! ይሄ ቆሻሻ ነው። ይሄ ይጣል ይጣል፣ መርፌ ነው። እንግዲህ ልብስ ምናምን የሚደረገው እንትን ላይ ነው።
ቆንጆ። ቁጥር ታደርጋላችሁ ልክ እንደዚህ። ለምን አንደኛ አይጠፋባችሁም። እዛ ስትፈልጉ ልክ በ form በ form ከሆነ ቤታችሁ ስትገቡ እቃችሁ አይጠፋባችሁም ማለት ነው። የቱ ይሄ ልብስ ነው ይዘን ነው የምንሄደው ማለት አይ አያችሁ፣ ቤት ስለቁ እኮ የሚበላ ሁሉ ውጭ ነው የሚሆንባችሁ። እዚህ ጋር የአተርና የባቄላ አሹቃለሁ። እዛ ጋር እዛኛው ቁም ሳጥን ጋር እንጂ። አቤት መሶባችን ራሱ ባዶ፣ እዛ ነው የምንጋግረው ብለን ይሄም ባዶ እኛም ባዶ። ምን ታደርጉታላችሁ? አንድ ዝም በል። ለምን ታውቃላችሁ? እንግዲህ ተከራይና አከራይ ስትሆኑ ከፈለጋችሁ ውሃ ላይ ትጨምራላችሁ፣ ከፈለጋችሁ መብራት ላይ ትጨምራላችሁ፣ ከፈለጋችሁ ደግሞ ቤት ኪራይ ላይ ትጨምራላችሁ እና ዘና ብላችሁ ነው የምትኖሩት። አከራዮች ታውቃላችሁና እኛ በአጋጣሚ በትንሽ ብር ነው የምንከራየው። ግን ከዚህ በፊት የዛሬ ዓመት ያለበት የቤት ኪራይና አሁን ላይ ያለው የቤት ኪራይ አንድ አይደለም። ሁሉም ነገር ሲወደድ ያም ጨምሯል ማለት ነው። ስለዚህ ለተከራይም ላከራይም እንደዚህ ቤት ለምትለቁም ሰዎች እውነቴን ነው፣ እኔ በጣም ነው የማዝንላችሁ። በዛ ላይ ደግሞ ቤት ራሱ ለማስተካከል ቤታችሁን ልታጸዱ ቤታችሁን እንደው የሆነ የሆነ ነገር ስትቀይሩ ራሱ ቤታችሁ ልክ እንደዚህ እቃውን ስታወጡት ምን ያህል እንደሚያስቸግር ታውቃላችሁ። እንኳን ቤት መቀየር ይቅርና ማለት ነውና ለማንኛውም ግን እኔ ከቤት ኪራይ ወጥቼ ደህና ኑሮ እየኖርኩ በቃ ማንም አይቆጣኝም። የራሳችሁ ሲሆን ታውቃላችሁ በብዙ ነገር ይሄን አድርገው የምታደርጉት ምናምን አለ እና እንደ ራስ የሚሆን ነገር የለም። አሁን ደግሞ ተመልሼ ሰው ቤት ስገባ እኔ እንጃ ምን አይነት ስሜት እንደሚሰማኝ፣ እያዘንኩ ውስጤ በጣም እያዘነ ከእንደገና እንግዲህ ወደ ድህነት ዓለም የገባሁ ነው የመሰለኝና ተመልሼ ሊሰደድ ነው ባጭሩ። ስለዚህ ተመልካቾች እናንተስ ምን ትሉኛላችሁ? ይህን ነገሬን ወዳችሁታል ወይስ ደግሞ አስከፍቷችኋል? እስቲ አሁን መኪና እየጠበቅን ነው። መኪና እስከሚመጣ ነው እንግዲህ ወሬ ማወራላችሁ እና እንዴት አያችሁት? ይሄ ቪዲዮ ግን part 2 አለው። ስለምትከታተሉኝ ግን አመሰግናለሁ። መጨረሻውን ግን አሳውቃችኋለሁ የት እንዳረፍን የት እንዳለን። ከእናንተ ምንም የሚደበቅ ነገር የለም እና ዞሮ ዞሮ ወዳችኋለሁ። ስለምታረጉልኝ ስለምትከታተሉ እጅግ አድርጌ ነው የምወዳችሁ ተመልካቾቼ። Part 2ን እንግዲህ በጉጉት ጠብቁ፣ በጉጉት መቻችሁ።